በሃኒም ኤልያስ የተተረጎመው የዶሮ መረቅ ለነፍሴ ከሚለው የአጫጭር ታሪኮች መጽሐፍ ላይ እነዚህን ሶስት ታሪኮች ይዘን ቀርበናል። የገና ማለዳ፣ ደራሲ ፐርል ኤል በክ፣ ትርጉም ሃኒም ኤልያስ። በድንገት ሙሉ ለሙሉ ከእንቅልፉ ነቃ። ሁል ጊዜ አባቱ ላሞቹን ማለብ እንዲያግዘው እንዲነሳ የሚጠራበት ሰዓት ነው። ከንጋቱ 10 ሰዓት። የወጣትነት ልምዱ እንዴት አሁንም ከእርሱ ጋር እንዳለ ይገርመዋል። አባቱ ከሞተ 30 ዓመት ሆኖታል። ግን አሁንም ከንጋቱ 10 ሰዓት ላይ ከእንቅልፉ ይነቃል። ተመልሶ መተኛት እንዲችል ራሱን አሰልጥኗል። በዚህ ማለዳ ግን ገና በመሆኑ ተመልሶ ለመተኛት አልሞከረም። ግን አሁን የገና ምትሃት ምንድን ነው? የራሱ ልጆች እንኳን አድገው ከቤት ወጥተዋል። ከሚስቱ ጋር ብቻቸውን ናቸው። ትናንትና ሚስቱ ዛፉን እስከ ነገ እንቁረጠው ሮበርት፣ ደክሞኛል ብላው ነበር። ተስማማ። ስለዚህ ዛፉ አሁንም ጓሮ ነው። ዛሬ ለምንድን ነው በደንብ ንቃት የተሰማው? አሁንም ገና ጨለማ ነው። ንጹሕና በኮከብ የደመቀ ጨረቃ የለችም፣ ግን ኮከቦች እጅግ ያምራሉ። አሁን ከገና ንጋት በፊት ሁል ጊዜ ኮከቦች ትልቅና ንጹሕ ሆኖ እንደሚታዩ አስታወሰ። ከሌሎች ኮከቦች በበለጠ ትልቅና ብሩህ የሆነ አንድ ኮከብ አለ። ልክ ከረጅም ዓመት በፊት የሚንቀሳቀስ እንደመሰለው ሁሉ ዛሬም በምናቡ ሲንቀሳቀስ ይታየዋል። 15 ዓመቱ ነበር። የሚኖረው በአባቱ እርሻ ላይ ነበር። አባቱን በጣም ይወደዋል። ገና ከመድረሱ ጥቂት ቀናት በፊት አባቱ ለእናቱ የሚላትን እስኪሰማ ድረስ አያውቅም ነበር። ሜሪ፣ በየማለዳው ሮብን መቀስቀስ ያስጠላኛል። በጣም በፍጥነት እያደገ ነው እና እንቅልፍ ያስፈልገዋል። ልቀሰቅሰው ስገባ እንዴት ተኝቶ እንደማገኘው ማየት ብትችይ፣ ብቻዬን መስራት ብችል ብዬ እመኛለሁ አላት። አትችልማ አዳም፣ እናቱ መለሰች። በዚያ ላይ ከዚህ በኋላ ትንሽ ልጅ አይደለም፣ ድርሻውን የመስራት ጊዜው ነው። አዎ አለ አባቱ በቀስታ፣ ግን ስቀሰቅሰው ያስጠላኛል። እነዚህን ቃላት ሲሰማ የሆነ ነገር በውስጡ ሲነቃ ታወቀው። አባቱ ይወደዋል። ከዚህ በኋላ በየማለዳው መነጫነጭና እስኪጠሩት መጠበቅ የለም። ከዚያ በኋላ በእንቅልፍ እየተደናበረና ልብሶቹን እየጎተተ አይኖቹ እንደተጨፈኑ ይነሳል። በዚያ ዓመት የገና ዋዜማ ባለው ምሽት 15 ዓመት ሞልቶት ነበር። ስለሚቀጥለው ቀን እያሰበ ለጥቂት ደቂቃዎች ጋደም ብሎ ነበር። ለአባቱ የሚሰጠው የተሻለ የገና ስጦታ እንዲኖረው ተመኘ። እንደተለመደው ወደ መደብር ሄዶ ለአባቱ ከረባት ገዝቶ ነበር። ጋደም ብሎ እስኪያስብና ቀጥሎ አባቱና እናቱ ለእርሱ የተሻለ ነገር ስለማድረግ ሲነጋገሩ እስኪሰማ ድረስ ያሰበው ስጦታ በቂ መስሎት ነበር። ክንዱን ተደግፎ በጎኑ ተኝቶ ጣራው ስር ባለች መስኮት ወደ ውጭ እየተመለከተ ነበር። ኮከቦቹ ብሩህ ናቸው። እንደዚያ ብሩህ ሆኖ ማየቱን አያስታውስም። እና አንዱ ኮከብ በተለይ በጣም ብሩህ ከመሆኑ የተነሳ የእውነትም የቤተልሔም ኮከብ ይሆን እንደሆነ አሰበ። ትንሽ ልጅ ሳለ አባዬ በረት ምንድን ነው ብሎ አንድ ጊዜ ጠይቆ ነበር። ልክ እኛ ያለን አይነት የከብቶች ማደሪያ ነው ሲል አባትየው መለሰለት። ከዚያ ኢየሱስ በበረት ተወለደ። እረኞችና ጠቢባን የየራሳቸውን የገና ስጦታ ይዘው መጡ። ሐሳቡ ድንገት መታው። ታዲያ እሱ ለምን ለአባቱ የተለየ ስጦታ አይሰጠው? እዚያው በረቱ ውስጥ መስጠት ይችላል። ከ10 ሰዓት በፊት ተነስቶ ወደ በረቱ ሄዶ ወተቱን አልቦ መጨረስ ይችላል። ብቻውን ማለብና ማጽዳትም ይችላል። ከዚያ አባቱ ተነስቶ ሊያልብ ሲል ሁሉም ተሰርቶ ያገኘዋል እና ማን እንዳደረገው ያውቃል። ኮከቦቹን እየተመለከተ ለራሱ ሳቅ አለ። በቃ ይህንን ያደርጋል። እንቅልፍ ሊጥለው አይገባም። በተደጋጋሚ እየነቃ ክብሪት ለኩሶ ሰዓቱን የተመለከተው 20 ጊዜ ይሆናል። እኩለ ሌሊት፣ 7 ሰዓት ተኩል፣ ከዚያ 8 ሰዓት። ለዘጠኝ ሩብ ጉዳይ ላይ ተነሳና ልብሱን ለበሰ። ሌሎች እንዳይነቁ ቀስ ብሎ ከፎቅ ወረደና ከቤት ወጣ። ትልቁ ኮከብ በረቱ ጣራ ላይ ወርቃማ ቀይ ሆኖ እያበራ ነበር። ላሞቹ እንቅልፍ ላይ ሆነው በመገረም እያዩት ነው። ለእነርሱም ገና ማለዳ ነው። ለእያንዳንዱ ላም ሳር አመጣና ከዚያ የወተቱን ማለቢያ ዕቃዎች አቀረበ። ፈገግ አለና ወተቱን እያለበ ስለ አባቱ አሰበ። ስራው ከዚህ በፊት ከሚያውቀው በተሻለ በቀላሉ ተሳካለት። የተደሰተው ብቻውን ማለብ አዲስ ሆኖ ሳይሆን ለሚወደው አባቱ የሚሰጥ ስጦታ በመሆኑ ነው። አልቦ ጨረሰ። ሁለት የወተት ማስቀመጫዎች ሞልተዋል።
በጥንቃቄ ሸፈናቸውና የወተት ቤቱን በጥንቃቄ ዘጋ። ሲያልብ የተቀመጠበትን በርጩማ ቦታው ላይ አስቀመጠና አካባቢውን አጸዳ። ከዚያ ከበረቱ ወጥቶ በሩን ዘጋ። ወደ ክፍሉ ሲመለስ በጨለማ ውስጥ ልብሶቹን አውላልቆ አልጋው ላይ ለመውጣት የነበረው አንድ ደቂቃ ነበር። ምክንያቱም አባቱ ሲነሳ ሰምቶታል። የሚፈጥነውን ትንፋሹን ጸጥ ለማሰኘት በብርድ ልብሱ ጭንቅላቱን ተሸፋፈነ። በሩ ተከፈተ። ሮብ! አባቱ ተጣራ። የገና በዓል ቢሆንም መነሳት አለብን ልጄ አለ። እሺ አለ በእንቅልፍ ድምፅ። እኔ እየወጣው ነው፣ ዕቃዎቹን ላዘጋጅ አለ አባቱ። በሩ ተዘጋ። ጋደም እንዳለ ለራሱ ሳቀ። በጥቂት ደቂቃዎች ውስጥ የሆነውን ነገር አባቱ ያውቃል። ደቂቃዎቹ ማብቂያ የሌላቸው መሰሉ። 10፣ 15 ምን ያህል እንደሆነ አላወቀም እና እንደገና የአባቱን እርምጃ ድምፅ ሰማ። በሩ ተከፈተ። አሁንም ጸጥ ብሎ ጋደም እንዳለ ነው። ሮብ! አቤት አባዬ። አንተ? አባቱ እየሳቀ ነበር። መንሰቅሰቅ የሚመስል ሳቅ ነበር። መታታለላይ መስሎህ ነበር አይደል? አባቱ አልጋው አጠገብ ቆሟል። ይሰማዋል። የተሸፈነበትን ብርድ ልብስ ገለጠ። የገና ስጦታ ነው አባዬ። አባቱ ጥብቅ አድርጎ አቀፈው። የአባቱ ክንዶች በዙሪያው ተጠምጥመዋል። ጨለማ ስለሆነ አንዳቸው የአንዳቸውን ፊት ማየት አልቻሉም። ልጄ አመሰግንሃለሁ። ማንም እንደዚህ አይነት መልካም ነገር ሰጥቶኝ አያውቅም። አባዬ እኔ አንድ ነገር እንድታውቅ እፈልጋለሁ። ቃላቶቹ ተቆራረጡ። ምን ማለት እንዳለበት አላወቀም። ልቡ በፍቅር ተጥለቅልቆ ነበር። ወደ መኝታዬ ተመልሼ እንደምተኛ አስቤ ነበር አለ አባቱ ከጥቂት ደቂቃዎች በኋላ። ግን አይሆንም፣ ትንንሾቹም ነቅተዋል። ሳስበው እናንተ ልጆቼ መጀመሪያ የገና ዛፍ ስትመለከቱ አይቼ አላውቅም። ሁል ጊዜ በበረት ውስጥ ነበርኩ። ና አሁን። ተነስቶ እንደገና ልብሶቹን ለበሰና የገና ዛፉን ለማየት ከፎቅ ወረደ። ጥቂት ቆይቶ ኮከቦቹ በነበሩበት ቦታ ላይ ፀሐይ ተተካች። እንዴት ደስ የሚል የገና በዓል ነበር። አባቱ ለእናትየውና ለእህቶቹ እሱ ሮብ ብቻውን በራሱ ሁሉን ነገር ማድረጉን ሲነግራቸውና ልጆች ሲያዳምጡ ሲመለከት ልቡ እንደገና እንዴት በሀፍረትና በኩራት ተሞልቶ እንደነበር። ከዚህ በፊት ከተሰጡኝ የገና ስጦታዎች ሁሉ የላቀ ስጦታ ነው ልጄ። በሕይወት እስካለሁ ድረስ በየዓመቱ በገና ማለዳ ሳስታውሰው እኖራለሁ አለ አባቱ። ከመስኮቱ ውጪ ትልቁ ኮከብ ቀስ በቀስ ጠፋ። ከተቀመጠበት ተነስቶ ጫማውን አደረገና በቀስታ ወደ ፎቅ ወጣና የገና ዛፍ ማስጌጫዎችን የያዘውን ሳጥን ይዞ ወደ ሳሎኑ ወረደ። ከዚያ የገና ዛፉን አመጣ። ትንሽ ነበረች። ልጆቼ ከቤት ከወጡ በኋላ ትልቅ የገና ዛፍ አድርገው አያውቁ። ማስቀመጫ ላይ አደረገው። በጥንቃቄ ማሳመር ጀመረ። በፍጥነት ጨረሰ። ጊዜው ልክ ከረዥም ጊዜ በፊት በረቱ ውስጥ እንደነበረው የገና ማለዳ በፍጥነት አለፈ። ወደ ቤተ መጻሕፍቱ ሄደና ለሚስቱ ያዘጋጀላትን ስጦታ የያዘችውን ትንሽ ሳጥን አመጣ። የገዛላት የኮከብ ቅርጽ ያላት አልማዝ ነበረች። ትልቅ አይደለችም፣ ግን የሚያምር ንድፍ ያላት ናት። ስጦታዋን የገና ዛፉ ላይ አሰረና ቆመ። በጣም በጣም ያምራል። ስለዚህ በጣም ትደነቃለች። ግን አልረካም። ምን ያህል እንደሚወዳት ሊነግራት ፈልጓል። ልዩ በሆነ መንገድ የሚወዳት ቢሆንም፣ ወጣቶች ከነበሩበት ጊዜ በላይ እጥፍ የሚወዳት ቢሆንም ከነገራት ግን ብዙ ጊዜ ሆኖት ነበር። ማፍቀር መቻል የሕይወት ትልቁ ሐሴት ነው። አንዳንድ ሰዎች ማንንም የእውነት መውደድ የሚችሉ አለመሆናቸውን እርግጠኛ ነው። በሱ ውስጥ ግን ፍቅር ሕያው ነበር። አሁንም ሕያው ነው። ድንገት ፍቅር በሱ ውስጥ ሕያው መሆኑ ተከሰተለት። ምክንያቱም ከረዥም ጊዜ በፊት አባቱ እንደሚወደው ያወቀ ጊዜ በውስጡ ተወልዷል። ፍቅርን የሚቀሰቅሰው ፍቅር ብቻ ነው። ያ ነው። እናም ያንን ስጦታ ደግሞ ደጋግሞ መስጠት ይችላል። በዚህ ማለዳ፣ በተቀደሰ የገና ማለዳ ለሚወዳት ሚስቱ ይሰጣታል። አንብባ ለዘላለም እንድታስቀምጠው በደብዳቤ ሊጽፍላት ይችላል። ከዚያ ወደ ጠረጴዛው ሄደና ለሚስቱ የፍቅር ደብዳቤ መጻፍ ጀመረ። ውዷ ፍቅሬ፣ ድንጋይ ጠራቢው። ድርሰት ቤንጃሚን ሆር፣ ትርጉም ሐኒም ኤልያስ። አንድ ጊዜ በራሱና ሕይወት ባስቀመጠችው ቦታ እርካታ የማይሰማው አንድ ድንጋይ ጠራቢ ነበር።
አንድ ቀን በአንድ ባለጸጋ ነጋዴ ቤት በኩል እያለፈ ሳለ ወደ ግቢ ውስጥ ሲመለከት በጣም ብዙ ንብረቶችና አስፈላጊ ሰዎችን ተመለከተ። ያ ነጋዴ እንዴት ኃያል ቢሆን ነው ሲል አሰበ። በጣም ቅናት አደረበትና ልክ እንደ ነጋዴው ሊሆን እንዲችል ተመኘ። ከዚያ የተራ ድንጋይ ፈላጭ ኑሮ መኖር ያከትማል እያለ ሲያስብ ነበር። በሚያስገርም ሁኔታ በድንገት ነጋዴ ሆነ። ከሚያልመው በላይ በጣም የተቀናጣና ኃይለኛ ሆነና ከእርሱ ያነሱ ሀብት ባላቸው ሌሎች ነጋዴዎች የተጠላና የሚመቀኙት ሆነ። ግን ወዲያው ከፍተኛ ባለስልጣን በመኪና ውስጥ ሆኖ በሰዎች ታጅቦ ሰዎች ከመንገዱ ገለል እንዲሉ በሚያባርሩ ወታደሮች እየተመራ ሲያልፍ ተመለከተ። ሁሉም ሰው በጣም ሀብታም የሆነ ሰው ሳይቀር ለክብሩ ሲሰግዱለት ነበር። ያ ባለስልጣን በጣም ኃይለኛ ነው፣ ከፍተኛ ባለስልጣን መሆን በቻልኩ ሲል ተመኘ። ከዚያ ከፍተኛ ባለስልጣን ሆነና ባጌጠ ሰረገላ ላይ ተቀምጦ በዙሪያው ባሉና ሲያልፍ በሚሰግዱለት ሰዎች የሚፈራና የሚጠላ ሆነ። በጣም ሞቃት የበጋ ቀን ነበር። ባለስልጣኑ በጠባቡ ሰረገላ ወንበር ላይ ያለመመቸት ስሜት ተሰማው። ቀና ብሎ ፀሐይዋን አያት። በሰማይ ላይ ሆና በኩራት ታበራለች። የእርሱ መኖር ግድ አልሰጣትም። ያቺ ፀሐይ እንዴት ኃይለኛ ናት! ይቺን ፀሐይ በሆንኩ ሲል አሰበ። ከዚያ ፀሐይ ሆነና ከሁሉም በላይ ማብራት ጀመረ። ሜዳዎቹን አቃጠለ። በገበሬዎችና በጉልበት ሰራተኞችም ይረገም ጀመር። ነገር ግን ግዙፍ ጥቁር ደመና በእርሱና በምድር መካከል ሲንቀሳቀስ ብርሃኑ ታች ባሉት ነገሮች ላይ ማብራት አልቻለም። ያ ጥቁር ደመና እንዴት ኃይለኛ ነው! ያንን ደመና በሆንኩ ሲል አሰበ። ከዚያም ደመና ሆነና ሜዳውን፣ መንደሩን ሁሉ ሞላው። ግን በሆነ ታላቅ ኃይል ሲገፋ ተሰማው እና ያም ንፋስ እንደሆነ አወቀ። ያ ንፋስ እንዴት ኃይለኛ ነው! ያንን ንፋስ በሆንኩ ሲል አሰበ። ከዚያም ንፋስ ሆነና የቤቶችን ጣራና ዛፎችን መነቃቀል ሲጀምር ከታች ሆነው በሚመለከቱት የተጠላና የተፈራ ሆነ። ከጥቂት ጊዜ በኋላ ከማይንቀሳቀስ ከሆነ ነገር ጋር ተጋጨ። ምንም ያህል በኃይል ቢነፍስ ትልቁ ድንጋይ አልተንቀሳቀሰም። ያ ድንጋይ እንዴት ኃይለኛ ነው! ድንጋይ በሆንኩ ሲል ተመኘ። ከዚያም ድንጋይ ሆነ። አሁን ምድር ላይ ካሉ ነገሮች በሙሉ በጣም ኃይለኛው እንደሆነ አሰበ። ነገር ግን እዚያው እንደቆመ መዶሻ ከመሮ ጋር እየተጋጨ ጠንካራው አለት ላይ ሲያርፍ ድምፁን ሰማ። ራሱ እየተለወጠ እንደሆነ ተሰማ። ከእኔ ከድንጋዩ የበለጠ ኃይለኛ ሊሆን የሚችለው ማን ነው ሲል አሰበ። ወደ ታች ሲመለከት ከስሩ ድንጋይ ጠራቢ ተመለከተ። ይሆናል። ድርሰት ሄኖክ ማካርቲ፣ ትርጉም ሐኒም ኤልያስ። አንድ ሽማግሌ ሰው የአውቶቡስ መሳፈሪያ ሰልፍ ይዞ ቆሟል። ከኋላው የቆመ አንድ ወጣት ይቅርታ ላይተር ይኖሮታል ብሎ ይጠይቀዋል። ሽማግሌው የለኝም ሲል በቁጣ ይመልስለታል። ወጣቱ አሰብ ያደርግና ሌላ ሰው ጠይቆ ላይተር ያገኛል። ከጥቂት ደቂቃዎች በኋላ ሽማግሌው ሰውዬ ላይተር አውጥቶ ለራሱ ሲጋራ ለኮሰ። ወዲያው ሁኔታውን ያየው ወጣት ተገርሞ ላይተር እያለ ቅድም እኔ ስጠይቅህ ለምን የለኝም አልከኝ ሲል ይጠይቀዋል። ሽማግሌው ምን መሰለህ ሲል ጀመረ። ምን መሰለህ፣ ላይተር ብሰጥህ ምናልባት ማውራት እንጀምር ይሆናል። ማውራት ከጀመረን ደግሞ አውቶቡስ ውስጥ ስንገባ አብረን እንቀመጥ ይሆናል። አውቶቡስ ውስጥ አብረን ከተቀመጥን ደግሞ ወሬያችንን መቀጠላችን አይቀርም። ጥሩ ልጅ ስለምትመስል ምናልባት ልወድህ ጀምር ይሆናል። ከወደድኩ ደግሞ እኔ የምወርድበት ቦታ እንድትወርድ አድርጌ ቤቴ ራት ልጋብዝህ እችላለሁ። ቤቴ ከመጣህ ደግሞ ልጄን ልትተዋወቃት ትችላለህ። ልጄን ከተዋወቅካት ደግሞ ምናልባት አንድ ላይ ልትሆኑ ይሆናል። አንድ ላይ ከሆናችሁ ደግሞ ማን ያውቃል፣ አንዱ ነገር ወደ አንዱ እያመራ በመጨረሻ ልታገባት ትችል ይሆናል። እና እኔ ደግሞ የኔ ልጅ ላይተር እንኳን ሊኖረው ያልቻለ ባል እንድታገባ አልፈልግም።